የኢትዮጵያ ሀገራዊ የምክክር ኮሚሽን በሐረሪ ክልል ከነሐሴ 4 ጀምሮ የአጀንዳ ማሰባሰብ መርሃ ግብር እያካሄደ ሲሆን፣ የተለያዩ የህብረተሰብ ክፍሎችን ወክለው የተገኙ ተወካዮችም አጀንዳዎቻቸውን እያቀረቡ ይገኛሉ። በመድረኩ እየተሳተፉ የሚገኙ ተወካዮችም ከየትኛውም ተጽዕኖ በጸዳ መልኩ የወከላቸውን ማህበረሰብ አጀንዳ እያቀረቡ መሆኑን ለአዲስ ዋልታ ተናግረዋል።
አሁን እስካየሁት ጊዜ ድረስ በጣም ጥሩ፣ ነፃ የሆነ፣ ፍጹም ተጽዕኖ የማይታይበት ውይይት እየተካሄደ ነው ያለው። እንግዲህ ሀገራችን ዘርፈ ብዙ ችግር እንዳለባትም እኔ በበኩሌ እንደ አንድ ተሳታፊ ተገንዝቤያለሁ እና ውይይቱ ምንም አይነት ተጽዕኖ አልነበረበትም። ቆንጆ ነው። በህዝብ ውስጥ የሚንሸራሸሩ መሰረታዊ ችግሮች ቀርበዋል። እንግዲህ እነዚህ ችግሮች በዘለቄታው የሚፈቱ ከሆነ እርግጠኛ ነኝ አገራችን አንድ እርምጃ ወደፊት ትሄዳለች ብዬ አስባለሁ።
ይዘነው የመጣነው አጀንዳዎች አሉ። ያንን አጀንዳ ነው አብራርተን ለሚመለከተው አካል ለማቅረብ ዝግጅት ላይ ያለ ነው። አሁን እንደውም የዛሬ ፕሮግራማችን አጀንዳችንን ያስረከብንበት ፕሮግራም ነው ያለው። አሁን አጀንዳችን summarized እየሆነ ነው ያለው። እሱ ደግሞ ለምልዓተ ጉባኤው ይቀርባል እና ሁሉንም ያካተተ፣ መገለጽ ያለባቸውንና ሊቀርቡ የሚገባቸውን በሙሉ አካተናል ብዬ ነው የማስበው።
ሁሉም ነገር ቆንጆ ነው። ምንም አይነት ተጽዕኖ የለም። ሁሉም ሀሳቡን የሚገልጽበት ነው። በነጻነት ሁሉም ያለውን ውስጡ ላይ
ያለብንን ችግር እርስ በርሳችን እየተነጋገርን ሀገራችንን ወደ ቀጣይ ለማሻገር፣ ችግራችንን ለመፍታት ሁላችንም በመወያየት ላይ ነው የምንገኘው። ምክክሩ በጣም በጥሩ አይነት ሁኔታ ላይ ነው እየተካሄደ ያለው።
ምክክሩ ሁሉንም የማህበረሰብ ክፍል ያካተተ መሆኑ መሰረታዊ በሆኑ ሀገራዊ ጉዳዮች ላይ የጋራ መግባባትን ለመፍጠርና እንደ ሀገር ዘላቂ ሰላምን ለማምጣት የሚያግዝ መሆኑን ተሳታፊዎቹ ገልጸዋል።
ሁላችንንም የሚያካትት ነው። የእከሌ ትክክል አለ የሚባል ነገር የለውም። ሀገራዊ ነው። ግላዊ እና ቡድናዊ ጥያቄ አይደለም እስካሁን እየቀረበ ያለው። እጅግ በጣም ረክቼበታለሁ።
ምክክሩ እንግዲህ እስካሁን ድረስ ባለው ሂደት በጣም ጥሩ ነው። ያው አጀንዳውን ሁሉም እንደ የወከለው ማህበረሰብ ወክሎ ማለት ነው አጀንዳውን ሁሉም እያቀረበ ነው ያለው።
አብዛኛውን ማህበረሰብ ያካተተ ነው ብዬ አስባለሁ። የተገኙትም የአጀንዳ አሰባሰብ ላይ አጀንዳ ሲቀርብ የተሻለ አጀንዳዎች ናቸው። ሁላችንም ውስጥ ያለ በየአካባቢያችን ያሉትን አጀንዳዎች እና ሀሳቦችን ያካተተ በመሆኑ ይሄ የቀረቡት አጀንዳዎች ወደ ተግባር የሚቀየሩ ከሆነ የተሻለ አገር እንገነባለን፣ የተሻለ የወደፊቷን ኢትዮጵያ እናያለን ብዬ ነው የማስበው።
ምክክሩ በሀገራችን ታሪክ በእውነቱ በጣም ጥሩ አጋጣሚ ነው እና ከዚህ ምክክር እንግዲህ ብዙ ተስፋ አለን። በሀገራችን ላይ ተንሰራፍተው የሚገኙ ችግሮች ላይ አውርተናል፣ ተነጋግረናል፣ መክረናል።
ሀገራዊ ምክክሩ የመነጋገር ባህል እንዲዳብር በማድረግ የተሻለች ሀገር ለትውልድ ለማስተላለፍ የሚያግዝ በመሆኑ ሀገርን ባስቀደመ መልኩ ለስኬታማነቱ በቁርጠኝነት መንቀሳቀስ ይገባል ተብሏል።
እንደዚህ አይነት መድረኮች መመቻቸታቸው ነው ትልቁ ነገር። ለመገናኘት ፈቃደኛ መሆን ነው። ተገናኝተን ከተወያየን የማናችን የአንዳችን በሩቅ እናወራ የነበረውን አሁን ስለ ሃይማኖትም፣ ስለ ብሔርም፣ ስለ ፖለቲካ ፓርቲዎች አደረጃጀት፣ ስለ ህገ መንግስት ያልተነሳ ነገር የለም። እያንዳንዱ እንደ አንድ ቤተሰብ ሆኖ ነው የተወያየው። መነጋገራችን በራሱ ትልቅ ለውጥ ነው ብለን እናምናለን።
ማቅረብ አለበት። አገሩ የሚጠቅም፣ የእኛ ልጆቹ ገና ወደፊቱን የሚወርሱትን ጥሩ ውርስ እንዲያገኙ ማድረግ አለበት።
ከስሜትህ በላይ አገርህን፣ ከስሜትህ በላይ ህዝብህን፣ ከስሜትህ በላይ ሰላምህን አስቀድመህ ለቀጣዩ ትውልድ ለልጆቻችንን ማሰብ አለብን ብዬ አስባለሁ።
የራሳችንን ችግር ካለምንም ጣልቃ ገብነት፣ ማንም ጣልቃ ሳይገባብን ሁላችንም በአንድ መድረክ ላይ ሆነን ለችግሮቻችን መፍትሄ መፍጠር፣ መፍትሄ ከማምጣት አንጻር ይህ ምክክር ከፍተኛ አስተዋጽኦ አለው።
በጣም ከፍተኛ የሆነ ለውጥ እናመጣለን ብዬ ገምታለሁ። የሀገራችን መሰረታዊ ችግሮች ይፈታሉ ብለን እናምናለን። ምክንያቱም ምክክር ወሳኝ ነገር ነው። Dialogue ያስፈልጋል፣ ንግግር ያስፈልጋል እና ጽንፍ ላይ ቆመን የሀገራችን ችግር ሊቀረፍ አይችልም። ስለዚህ መመካከሩ ወሳኝነት አለው ብዬ አስባለሁ።
በክልሉ እየተካሄደ በሚገኘው የአጀንዳ ማሰባሰብ መርሃ ግብርም የማህበረሰብ ተወካዮች፣ የፖለቲካ ፓርቲዎች፣ የመንግስት አካላትና የተጽዕኖ ፈጣሪ ግለሰብ ተወካዮች እየተሳተፉ ይገኛሉ።